ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ በክፍል 9 የግዕዝ ትምህርታችን የግዕዝ አመልካቾች የምንላቸውን እናያለን፣ ወይም ደግሞ demonstrative የሚባሉትን እናያለን ማለት ነው። አመልካች ማለት የአንድን ነገር ወይም ደግሞ አካል ከተናጋሪው መቅረብና መራቅ የምናመለክትበት ሰዋሰዋዊ ቃል ወይም ሙያ ነው ማለት ነው። አመልካቾችም በሁለት ይከፈላሉ። እነዚህም የቅርብ አመልካቾች ቅርብ ያሉ ነገሮችን ወይም ሰዎችን እና ግዑዛን አካሎችን የምናመለክትባቸው ማለት ነው። ሁለተኛው ደግሞ የሩቅ አመልካቾች በሩቅ ያሉ ሰዎችን ወይም ደግሞ ዕቃዎችን፣ ነገሮችን ሊሆን ይችላል የምናመለክትባቸው ናቸው ማለት ነው። የመጀመሪያው የቅርብ አመልካቾች የቅርብ ነጠላና ብዙ የምናመለክትባቸው ናቸው። ይህም የመጀመሪያው ዝንቱ፣ ዝ ማለት እነዚህ ሁለቱ ዝንቱና ዝ ይህ የሚል ፍቺ ያላቸው ማለት ነው። ወይም this በእንግሊዝኛው የምንለው ይህ የቅርብ ሰውን ወይም ነገርን ይህ ብለን እናመለክታለን ማለት ነው። ይኸው፣ ይኸውና፣ ይህ ነው የሚል ፍችም አላቸው ማለት ነው። ይህ ነው ሲልም ውእቱን ወይም ደግሞ ነው የሚለውን ግስ በውስጡ ይመረምራል ማለት ነው። ስለዚህ የመጀመሪያው ዝንቱ፣ ዝ ይህ የሚል ፍቺ ያለው ማለት ነው። ይህንን ለማለት ስንፈልግ ወይም ተሳቢ ለማድረግ ደግሞ ዘንተ እንላለን ማለት ነው። ዝንቱ ይህ ማለት ነው። ዘንተ ሲሆን ደግሞ ይህንን ይሆናል ማለት ነው። ተሳቢ ይሆናል በዚህ ጊዜ። ስለዚህ ዝንቱ፣ ዝ ይህ የቅርብ ሰው ወይም ደግሞ ነገርን እናመለክትበታለን ማለት ነው። ለምሳሌ ዝንቱ ብእሲ ውእቱ፣ ይህ ሰው ነው ብንል ዝንቱ ያለው ይህ የሚለው ነው። ብእሲ ማለት ሰው፣ ወንድ ሰው ማለት ነው። ውእቱ ያለው ነው የሚል ነው ማለት ነው። ወይም ደግሞ ዝንቱ ብእሲ ብቻ ብለንም ይህ ሰው ነው ማለት እንችላለን። ነው የሚለውን ዝንቱ ውእቱን ሲመረምር ያልነው ቅድም ይህ ነው ማለት ነው። ወይም ደግሞ ግዑዛን አካልንም ስናመለክትበት ዝንቱ መጽሐፍ ውእቱ፣ ይህ መጽሐፍ ነው። ዝንቱ ያለው ይህ ነው። መጽሐፍ መጽሐፍ ነው፣ ተመሳሳይ ነው። ውእቱ ያለው ነው የሚለው ነው ማለት ነው። ዘንተ በሚለው ለምሳሌ አምጽእ ዘንተ መጽሐፈ ብንል ይህንን መጽሐፍ አምጣ ይሆናል ማለት ነው። ይህንን ያለው ዘንተ የሚለው ነው። ሌላው ተመሳሳይ ነው። መጽሐፈ መጽሐፍን፣ አምጽእ ያለው አምጣ ነው ማለት ነው። ስለዚህ ይህንን ሲሆን ተሳቢ ይሆናል ያልነው ቅድም ይህ ነው ማለት ነው። ሁለተኛ በቅርብ ያሉ ብዙ ወንዶችን፣ ሰዎችን ወይም ደግሞ ግዑዛን አካላትም ሊሆኑ ይችላሉ የምናመለክትባቸው እሉ፣ እሎንቱ፣ እሎ ሲሆን እነዚህ ይሆናል ማለት ነው። እነዚህ፣ እነዚሁ፣ እነዚሁና እነዚህ ናቸው የሚል ፍቺዎች አላቸው ማለት ነው። እነዚህን ለማለት እሎንተ ማለት እንችላለን። ተሳቢ ለማድረግ እሎንተ ማለት እንችላለን ማለት ነው። ለምሳሌ እሎንቱ እደው ቅዱሳን ውእቶሙ፣ እነዚህ ወንዶች ቅዱሳን ወይም የተመሰገኑ ናቸው ማለት እንችላለን። እሎንቱ ያለው እነዚህ ነው። ሰብእ ያለው እነዚህ ሰዎች፣ ቅዱሳን የተመሰገኑ፣ ውእቶሙ ናቸው ይሆናል ማለት ነው። ስለዚህ በቅርብ ያሉ ብዙ ወንዶችን፣ ሰዎችን ወይም ግዑዛን አካላትን የምናመለክትበት እሉ፣ እሎንቱ፣ እሎ ይሆናል ማለት ነው። እሎንተ ሲሆን ደግሞ እነዚህን ይሆናል። ጸውዕ እሎንተ አስማተ በክብር፣ እነዚህን ስሞች በክብር ጥራ ማለት እንችላለን። እሎንተ ያለው እነዚህን፣ አስማተ ያለው ስሞችን፣ ጸውዕ ያለው ጥራ ማለት ነው። በክብር ያለው ተመሳሳይ ነው፣ በክብር ማለት ነው። ሶስተኛው የቅርብ ሴትን የምናመለክትበት ደግሞ ዛቲ ዛ ይሆናል። ዛቲ ዛ ይቺ ማለት ነው። This የምንለው በእንግሊዘኛ። ይቺ ከሚለው ውጪ ይቺው፣ ይቺውና ይቺ ናት የሚል ተመሳሳይ የሆነ ፍቺ አለው ማለት ነው። ይቺ ናት ሲል ዛቲ ወይም ዛ ውእቱን እየመረመረ ነው ማለት ነው። ለምሳሌ ዛቲ ይእቲ እኅትየ፣ ይቺ እህቴ ናት ማለት እንችላለን። ዛቲ ያለው ይቺ ወይም this የምንለው በእንግሊዘኛ፣ እኅትየ ያለው እህቴ ማለት ነው። ይእቲ ያለው ነች ማለት ነው። ስለዚህ ዛቲ ይእቲ እኅትየ፣ ይቺ እህቴ ናት። በቅርብ ያለች ሴትን ለማመልከት ዛቲ ዛ እንጠቀማለን ማለት ነው። ዛተ ሲሆን ይህችን ተሳቢ ይሆናል ማለት ነው። ቅድም ይህንን ዘንተ ብለን ይህንን እንዳልን፣ እሎንተ ብለን እነዚህን እንዳልን፣ ዛተ ብለንም ይህችን ይሆናል ማለት ነው። ለሴት ቅርብ ያለች ነገር ግን ተሳቢ፣ ይህችን ብለን የምንስብ ማለት ነው። ለምሳሌ ዛተ መጽሐፈ አጥረይኩ፣ ይህችን መጽሐፍ ገዛሁ ማለት እንችላለን። ስለዚህ ዛተ ያለው ይህችን ማለት ነው። መጽሐፈ ያለው መጽሐፍን፣ አጥረይኩ ያለው ገዛሁ ማለት ነው። ስለዚህ ዛቲ ዛ በቅርብ ያለች ሴትን ይቺ ብለን እናመለክትበታለን ማለት ነው። አራተኛው የቅርብ እሎን፣ እላ፣ እላንቱ፣ እነዚህ ይሆናል ማለት ነው። ለሴቶች እነዚህ፣ እነዚሁ፣ እነዚሁና እነዚህ ናቸው ብለን መጠቀም እንችላለን። ቅድም እሉ፣ እሎንቱ፣ እሎ ያልነው ለወንዶች ብቻ ነው። እሎን፣ እላ፣ እላንቱ ሲሆን ደግሞ እነዚህ ለሴቶች ብቻ ነው ማለት ነው። ለምሳሌ እላ አንስት መጽአ እምኢትዮጵያ፣ እነዚህ ሴቶች ከኢትዮጵያ መጡ ብንል እላ ያለው እነዚህ ማለት ነው። አንስት ያለው ሴቶች፣ ብዙ ሴቶች። መጽአ ያለው መጡ፣ የሴቶች አንቀጽ ነው። እም ያለው አገባብ ነው፣ ከ ማለት ነው። ኢትዮጵያ ኢትዮጵያ ነው፣ ተመሳሳይ ነው። ስለዚህ እላ አንስት መጽአ እምኢትዮጵያ ይሆናል ሲነበብ፣ እነዚህ ሴቶች ከኢትዮጵያ መጡ ማለት ነው። ተሳቢ ለማድረግ ለምሳሌ እላ መጻሕፍተ እሜጡ፣ እነዚህን መጻሕፍት እሰጣለሁ ማለት እንችላለን። ተሳቢ ሲሆን ብዙም ግኝት የለውም በመጽሐፍም በቅኔም። እላ መጻሕፍተ እሜጡ፣ እነዚህን መጽሐፎች እሰጣለሁ ማለት እንችላለን። ስለዚህ ተሳቢ ሆነ ማለት ነው በዚህ ጊዜ። ስለዚህ የቅርብ አመልካቾች እነዚህን ይመስላሉ። የቅርብ ወንድ፣ የቅርብ ወንዶች ብዙ የምናመለክትባቸው ነገሮችም ሊሆኑ ይችላሉ። የቅርብ ሴት ወይም የነገር እና የቅርብ ብዙ ሴቶች ወይም የነገሮች እናመለክትባቸው እነዚህ ናቸው ማለት ነው። እነዚህ አመልካቾች አመልካች ቅጽል እንዲሁም ደግሞ ውእቱን መርምሮ ማሰር ይችላሉ ማለት ነው። በሚቀጥለው የሩቆቹን፣ ዛሬ ያየናቸውን በተመሳሳይ ግን የሩቆቹን እናያለን ማለት ነው። ያላችሁን ሀሳብ፣ አስተያየት እንዲሁም ጥያቄ ልትጠይቁኝ ትችላላችሁ። እንዲሁም ሌሎች የ social media link ኦች አሉ። እነሱን በመጠቀም ልትጠይቁኝ ልታደርሱኝ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።